بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. من ترك شيئا لله عوضه الله خيرا منه. قال إمام ابن القيم رحمه الله تعالى: إنما يجد المشقة في ترك المألوفات والعوائد من تركها لغير الله، أما من تركها صادقا مخلصا من قلبه لله فإنه لا يجد في تركها مشقة إلا في أول وهلة ليمتحن أصادق هو في تركها أم هو كاذب، فإن صبر على تلك المشقة قليلا استحالت اللذة. قال ابن سيرين: سمعت شريحا يحلف بالله ما ترك عبد لله شيئا فوجد فقده. من ترك شيئا لله ለአላህ ብሎ የሆነን ነገር የተወሰው ለአላህ ብሎ አላህ ላለማስቆጣት፣ የአላህን ቁጣ ላለማግኘት፣ አላህን ለማስወደድ ብሎ ለአላህ ብሎ የሆነ ነገር የተወሰው عوضه الله አላህ ይተካዋል፣ خيرا منه ከሱ የተሻለ ነገር አላህ ይተካዋል። ያ ለአላህ ብሎ ከተወው ነገር ምርጥ የሆነ የተሻለ ነገር አላህ ይተካዋል። ይህን አስመልክቶ ኢብኑ ቀይም አልፈዋኢድ በተሰኘው ኪታባቸው አንደኛው ሙጀለድ 107 ገጽ ላይ እንዲህ ይላል፦ ኢነማ የጂዱ መሸቃ ያ መቸገር መጨናነቅን የሚያገኘው ፊ ተርኪል ማዕሉፋት የለመደው የሆነ ነገር በመተው፣ ወልዓዋኢድ ያስለመደው ኸላስ ከራሱ ጋር አብሮ የሄደን የለመደው ከእድሜው ጋር ከራሱ ጋር ከህይወቱ ጋር አብሮ የሄደ ነገር ግን ነገሩ መጥፎ ነገር ነው፣ ወንጀል ነው፣ አላህ የሚያስቆጣ ነገር ነው። ስለዚህ ያ ነገር በመተው መሸቃ ችግር መጨናነቅ የሚያገኘው ምን አይነት ሰው ነው አለ? መን ተረከሃ ሊገይሪላህ ከአላህ ውጪ ላለን ለአላህ ውጪ ላለን አካል ብሎ ለተወሰው ነው። ለሌላ ወይ ለሚወደው ኡስታዙ ወይ ለሰው ብሎ ለእናቱ ለአባቱ ብሎ ነገር ብሎ የተወሰው ነው ይህ ችግር የሚያገኘው። እንደ ምሳሌ طيب ቀጥሎ ሚናል አማ መን ተረከሃ ነገር ግን የተወ የሆነ ሰው ሳዲቀን እውነተኛ ሆኖ ሙኽሊሰን ሚን ቀልቢሂ ሊላህ ለአላህ ብሎ ቀልቡን አጥርቶ በኢኽላስ ለአላህ ብሎ የሆነ መጥፎ ነገር የተወ ሰው ፈኢነሁ ላ የጂዱ ፊ ተርኪሃ መሸቃ ይህ ሰው በመተው ምንም ቀልቡ ላይ ችግር መጨናነቅ ነገር አያገኘው ማለት ኢላ ፊ አወል ወህላ ነገር ግን መጀመሪያ ሲተወው ምናልባት ሊያገኘው ይችላል። ያም ደግሞ አላህ Subhanahu Wa Ta'ala ሽቶት ነው። ለምን ሊዩምተሒን እየተሞከረ እየተፈተሸ ነው። ያ የተወው ነገር ሳዲቁን ሁወ ፊ ተርኪሃ በመተው እውነት ለአላህ ብሎ ነው አም ሁወ ካዚብ ወይስ ሌላ ነገር ወይስ ነገሩ አስጠልቶት ወይ ከተወሰነ ጊዜ በኋላ ሊመለስበት ወይ ሁኔታ አልመቻች ብሎት ለዛ ነው ብሎ የተወው ወይስ የአላህ Subhanahu Wa Ta'ala ቁጣ ፈርቶ አላህ ለማስወደድ ብሎ ነው የተወው የሚለው ነገር ለመፈተሽ መጀመሪያ ላይ ያ የለመደው ነገር ሲተወው ቀልቡ ላይ መጨናነቅ ያኔ መቸገር ሊያመጣበት ይችላል። ከዛ ውጪ ግን ለአላህ ብሎ የሆነ ነገር ከተወ خلاص ትንሽዬ ሶብር ካደረገ ቀጥሎ ምን አለ? ፈኢን ሰበረ ከታገሰ ሰውየው على تلك المشقة መጀመሪያ ያ የለመደው መጥፎ ነገር ሲተወው ትንሽ ከታገሰ ከሰበረ ቀሊለን በጣም ትንሽ ጊዜ استحالت ለዛ ያ መጀመሪያ መጥፎ ነገሩ ሲሰራው ሲደሰተው ሲጠቃቀም የነበረው ውስጡ ላይ የሚመጣው የነበረ ደስታ በአጠቃላይ ይጠፋል። መጥፎ ሙሉ በሙሉ ይጠፋና እንደውም የዛ ማዕሲያ የዛ ወንጀል መጥፎነት ቀልቡ ላይ ይጻፋል። ይህን አስመልክቶ ኢብን ሲሪን ምን አለ ይላሉ? ሰሚዕቱ ሹረይሐን ሹረይሕ እንዲህ ብሎ ሲል ሰማሁት አለ። يحلف بالله በአላህ እየማለ ما ترك عبد لله شيئا አንድ ባሪያ ለአላህ ብሎ የሆነ ነገር አይተውም فوجد فقده ያ ነገር የጠፋ ሙሉ በሙሉ የተወገደ ሆኖ ቢያገኘው እንጂ ይላል። ይህ ማለት እስቲ ነገሩ በምሳሌ እናብራራው። ምሳሌ አንድ ሰው ሲጋራን ይወዳል፣ ያጨሳል። አሁን አንድ ሰው ሲጋራ ሊተው ይችላል። ለምን ብሎ? አንደኛ ለአላህ ብሎ ወንጀል መሆኑን አውቆ ገንዘብን ኢስራፍ ማድረግ ማባከን መሆኑን፣ ጊዜን መግደል፣ ጤናን መጉዳት መሆኑን አውቆ ሊተወው ይችላል። ወይም ደግሞ ሚስቱን ፈርቶ፣ ቤተሰቡን ፈርቶ፣ አለቃ ስራ የሚያሰራውን ባልደረባ ጓደኞቹን ፈርቶ፣ ልጆቹን ፈርቶ ሊተው ይችላል። ስለዚህ አሁን ይህ ሰውዬ ሲጋራ በሚተውበት ሰዓት ለአላህ ብሎ ከተወው መጀመሪያ ሲተወው ትንሽ ቀልቡ ላይ ያኒ ምን ይጣልበታል? ቀልቡ ላይ የተወሰነች ያኒ ያ የተወው ነገር ለምን ተውኩ ያኒ ሰውነቱ ያ የተወው ነገር አምጣ አምጣ የማለት ነገር ቀልቡ ላይ ይከሰታል። ሰውነቱ ይፈለግበታል። የተወሰነ ውስጡ ላይ መቸገር ነገር ይኖራል። ይጨነቃል ለተወሰነ ጊዜ። ያም የሚደረገው ለምንድን ነው? ለመፈተን ነው። ይህ ሰውዬ ይህ ሲጋራን የተወው እውነት አላህን ፈርቶ ነው እውነት ላይመለስበት እንደው ሊጸና ነው በዚህ ነገር የተው ወይስ እቺ ትንሽዬ መሶበር አቅቶት ተመልሶ በዛው ወንጀል ላይ ይወድቃል ወይስ እስከ መጨረሻው ይጸናል የሚለው ነገር ሊፈትነው አላህ ያ ነገር ሊያደርግበታል። ትንሽ ጊዜ ከሶበረ በዛው ጽናቱ ከቀጠለ አይ ወንጀል ነው እኔ ወንጀል መሆኑን እያወኩም አልቀጥልበትም ብሎ ደግሞ ትንሽ ከታገሰ ከዛ በኋላ እንኳን ቀልቡ ላይ የሲጋራ ውዴታ ሰውነቱን ሲጋራ አምጣ ሊለው ይቅርና የሲጋራ መጥፎነት አላህ ውስጡ ላይ ይጨምርበታል። ከዛ በኋላ ሐታ ሊያለቅስ ይችላል። ምን ነክቶኝ ነው ብሎ፣ ምን ነክቶኝ ነው ሰው ሁሉ አዛ ሳደርግ የነበረው፣ ምን ነክቶኝ ነው ገንዘቤ ያ ሁሉ ሳባክን የነበረው ሊል ይችላል። ወይም ደግሞ እንደዚሁ ጫትም ሊሆን ይችላል። ሰውየው ከልጅነቱ ጀምሮ እንዳጋጣሚ ቤተሰቡ ጫት የሚቅሙ ሊሆን ይችላል፣ ማሳው ላይ ጫት ሊሆን ይችላል። ጫት ለመደ። ከዛ በኋላ እንደሚባለው አንዳንድ ሰዎች በጣም ከመልመዳቸው የተነሳ ምን ይላሉ? አይኔ ጫት ካልቃምኩኝ አይበራልኝም ይላሉ። የሆነ ስራ ጫት ካልቃምኩኝ አልሰራም ይላሉ። በሌላም ሌላም አንዳንድ ኹራፋት ብዙ የሚያወራቸው ነገራቶች አሉ። ስለዚህ አንድ ሰው ጫት ለመደ ከልጅነቱ ጀምሮ። አሁን ጫት ሐራም ነው። አላህ Subhanahu Wa Ta'ala ሰውነትን የሚጎዳ፣ አቅልን የሚጎዳ፣ ገንዘብን የሚያባክን፣ ቤተሰብንም አዛ የሚያደርግ፣ ጊዜን የሚገል ነገር አላህ ሐራም አድርጎታል። ላ ضረረ ወላ ዲራር። ነቢያችንም ዓለይሂ ሰላቱ ወሰላም የመጡት ሐራም የሆነ ነገር ያኒ ሰውነትን የሚጎዳ፣ ገንዘብን፣ አቅልን፣ ዘርን የሚጎዳ ነገር በአጠቃላይ ሐራም አድርገዋል። እንዲሁም ደግሞ ጥቅም ያለው ነገር ደግሞ ያኒ ሐላል አድርገዋል። ስለዚህ ጫት እንደሚታወቀው ይጎዳል፣ ያሰክራል፣ አይምሮን ይቀይራል። ሙሉ በሙሉ ተቆጣጥሮ የሱ ባሪያ ያደርግሃል። ከለመድከው በኋላ ካልቃምክ ምንም ነገር በቃ ሸይጣን ውስጡ ላይ ይመሰልብሃል። ምንም ካልቃምክ መስራት እንዳትችል ሰውነት ሽባ ያደርግብሃል። ሙሉ በሙሉ የሱ ባሪያ ትሆናለህ። ስለዚህ ይህን ጫት መጥፎነቱን አውቆ ጉዳቱን አውቆ ሐራም መሆኑን ተረድቶ ሊተው ይችላል አንድ ሰው። ወይም ደግሞ ገንዘብ አጥቶ ቤተሰቡን ፈርቶ አሁንም እንዳልነው ሚስቱን ፈርቶ ወይም እናት አባቱን ፈርቶ ወይም መምህሩን ፈርቶ ኡስታዙን ፈርቶ ሊተው ይችላል። ስለዚህ ከአላህ Subhanahu Wa Ta'ala ውጪ ላለ ነገር ብሎ የሚተው ከሆነ ይቸገራል በጣም። ምክንያቱም የተው አሁን የሚቅምበት ሰዓት ነበረ፣ በሰዓቱ ያልቃመው ለምንድን ነው? ቤተሰብ ፈርቶ ነው። አጠገቡ ላይ እንዲቅም የማይመቸው ሰው አለ። ስለዚህ ትቶታል። በዛ ሰዓት ላይ ቀልቡ የሚከጅለው ካሁን አሁን አምጣ፣ ካሁን አሁን መቼ ሰው ተወገደልኝ፣ ይህ የፈራበት ነገር መቼ ተወግዶልኝ ቃምኩኝ መቼ የሚል ነገር ውስጡ ላይ ስለሚያድር ይጨነቃል፣ ይረበሻል። ያንን ነገር ጫቱን እስኪያገኝ ድረስ ይቸገራል። ነገር ግን ይህ ጫት ደግሞ ለአላህ ብሎ በቃ ኸላስ እኔ ከዚህ ነገር መተውበት አለብኝ፣ ጫት በምቅምበት ሰዓት ምን አለ ዲኔን ብቀራ፣ ቁርአን በሐፍዝ፣ ቁርአን ብቀራበት፣ ከቤተሰቦቼ ጋር ብጫወትበት፣ ኸይር ስራ ብሰራበት፣ ወይም ደግሞ የዱንያ የሚጠቅመኝ ነገር ብሰራ ብሎ ጫቱን ሙሉ በሙሉ ለአላህ ይሄ ነገር ጊዜን አልገልም፣ ነገ ጊዜ አላህ ፊት እጠየቅበታለሁ፣ ገንዘቤ ደግሞ በጫት አላወጣም፣ አላህ ፊት እጠየቅበታለሁ ብሎ አስቦ احتساب አድርጎ ሙኽሊሰ ሊላህ ብሎ ጫትን ከተወ መጀመሪያ ላይ ቀልቡ ላይ ልክ ጫቱን እንደተወ መጀመሪያ ላይ አላህ ሊፈትነው የሆነ ነገር ቀልቡ ላይ ይኖርበታል። ልክ ሁሌ ጫት በሚቅምበት ሰዓት ላይ ትዝ ይለዋል። ምናልባት ሊያፋሽግ ይችላል። አንዳንድ ነገር ቀልቡ ላይ ሊመጣ ይችላል። ግን በዛው ነገር አልችልም በቃ እኔማ አልችልም ያለ ጫትማ ምናምን ብሎ ከተመለሰ መጀመሪያም የተው ለአላህ ብሎ አልነበረ ማለት ነው። ግን ትንሽ ከሶበረ ትንሽ ከታገሰ አላህ Subhanahu Wa Ta'ala ቀልቡ ላይ የዛን ነገር የሐራም ነገር የጫት ምን መጥፎነት ይጥልበታል ማለት ነው። ስለዚህ መን ዐወደሁ መን ተረከ ሊላሂ ሸይአን ለአላህ ብሎ የሆነ ነገር የተወ ሰው ዐወደሁ አላሁ ኸይረን ሚንሁ ማለት ይሄ ነው። ቀልቡ ላይ መጀመሪያ የጫት ውዴታ፣ ቀልቡ ላይ የሲጋራ ውዴታ የነበረው ከዛ በኋላ ትንሽ ሶብር ካደረገ በኋላ በሱ ላይ ምን ያ ነገር መጥፎነት ይጣልበታል ማለት ነው። በል እንደውም ቀልቡ ላይ ምንም ነገር የጫት ውዴታ መጀመሪያ እኮ ከሱ ጋር እንጂ የተሰራ እስኪመስል ድረስ በቃ ሲፈጠር ከጫት ነው የተፈጠረው እስከምትል አይነት የሆነ የነበረው ሰውዬ ቀልቡ ላይ የጫት ጥላቻ ይጣልበታል። እንደው ይሄ ማለት ነው። ይሄ ማለት ከሁሉ ነገር ነው። ማዕሲያ ከሆኑ ነገራቶች ምሳሌ ኳስ ሊወድ ይችላል። አንድ ሰው ኳስ ይወዳል፣ ጊዜው በኳስ ያሳልፋል። የሰላት ሰዓት በኳስ ያሳልፋል። ለካፊር ኳስ ተጫዋቾች ብሎ ከጓደኞቹ ጋር ይጨቃጨቃል፣ ብሩን ያባክናል፣ ጊዜውን ይገላል፣ የካፊር ደጋፊ ይሆናል። ነገር ግን ሸሪዓውን አያውቅም፣ የሰሃቦች ታሪክ አያውቅም፣ ዲኑ ምን እንደሆነ አይረዳም፣ ተውሂድ፣ አቂዳ፣ ሱና ምን እንደሆነ ቢድዓ አይረዳም፣ ምንም ነገር خلاص የኳስ ባሪያ ሆኖ ቀረ። ከዛ በኋላ ይሄ ነገር ሁሌ ሰዓቱ ኳስ የሚያይበት ሰዓት ላይ ሲደርስ ምናልባት ሊተው ይችላል። የዛን ቀን አልመቸው ብሎ ሌላ ሌላ ነገር ምክንያት ሊተው ይችላል።
ለአላህ ብሎ ሲሆን ግን ለአላህ ብሎ ከተወው ምናልባት ያ ኳስ የሚያይበት ሰዓት ላይ ሲደርስ የማየት ፍላጎት፣ ምክንያቱም ነፍስያ ያ ነገር ስለወደደችው፣ إن النفس لأمارة بالسوء፣ ነፍስያ በመጥፎ ነገር ታዛለች። ሸይጣንም ያ መጥፎ ነገር ምን ያደርግልሃል? لأزينن لهم እንዳለው ማለት ሸይጣን لأزينن لهم ወንጀልን ምን ያደርጋል? ሸይጣን ከባህሪው እኛን የሚሸውደን ነገር ምንድነው? ወንጀልን ጥሩ አስመስሎ ያሳየናል። ያ ነገር ቀልብህ ላይ ሊኖር ይችላል። ስለዚህ የተወሰነ ልትፈልግ ትችላለህ፣ ውስጥ ሊፈልግ ይችላል። ግን ለአላህ ብለህ ከተውከው ታሳምናለህ ውስጥ። ለምን አላህ ፊት ልጠየቅ እንደ አላህ እኮ ይጠይቀኛል፣ በገንዘቤ በጊዜ ይጠይቀኛል። እነዚህ ፈረንጅ ኳስ ተጫዋች ከነሱ ጋር ምን ላገኝ? ለምን ዲን አልማርም? በዛ ሰዓት ላይ ለምን አልቀራም? ሰላቴ ለምን አልሰግድም? ብሎ ለአላህ ብሎ ከተወ ትንሽ ከሶበረ መጀመሪያ አካባቢ ትንሽ ሊፈተን ሊሞከር ይችላል። ያ እንደው የሚሞከረው የሚፈተነው እውነት ይሄ ነገር የተወ ለአላህ ብሎ ነው ወይስ አይደለም የሚለው ነገር ከዛ በኋላ ለአላህ እንደተወ እርግጠኛ ከሆነ ከታገሰ ከዛ በኋላ የኳስ ጥላቻ አላህ ይለቅበታል። ምክንያቱም መጥፎ ነገር ነው። ዝሙትንም እንበለው ሌሎም ማንኛውም ወንጀሎች ማለት ነው በዚህ አይነት ሁኔታ ይታያሉ ማለት ነው። ስለዚህ ለአላህ ብለን ማንኛውም ነገር ስንተው ለአላህ ብለን የለመድነው ማንኛውም ነገር ለአላህ ብለን እንተው ማዓሲያ እስከሆነ ድረስ። የአላህ ባሮች አላህ ሲያወድሳቸው ምን አለ? ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን። የሆነ ወንጀል መሆኑን ካወቁ በኋላ እያወቁ በዛ ወንጀል አይቀጥሉበትም። خلاص انقطاع ለአላህ ብለው ያ ነገር ይተውታል። ስለዚህ ለአላህ ብለህ ስተወው ምናልባት ነፍስያና ሸይጣን ይታገሉሃል። ምክንያቱም ሸይጣን የሚፈልገው አንተን የአላህን ትእዛዝ ጥሰህ በየትኛው መንገድ ብሎ አሳስቶ ጀሃነም ከሱ ጋር ሊያደርግህ ነው የሚፈልገው። ስለዚህ ከወንጀል ስትወጣ አይወድም። ነፍስያም እንደዚሁ ትጫንሃለች። ስለዚህ አንተ እነዚህ ነገራቶች ሁሉ ድል አድርገህ ነፍስያንም ረግጠህ ሸይጣንንም አሸንፈህ ከዛ በኋላ ያን ወንጀል ስትተወው ደግሞ አላህም ያግዝሃል። ወለዚነ ጃሃዱ ፊና በእኛ ብለው ለኛ ብለው የሚታገሉ ሰዎች ለነህዲየነሁም ሱቡለና አላህ እንመራቸዋለን አለ። አንተ ለአላህ ብለህ የሆነ ነገር ስትተው ብቻ ያንተ ጥረት ይኑር እንጂ ያንተ ጅማሬ ይኑር እንጂ አላህ ደግሞ ያግዝሃል። ስለዚህ ከዛ በኋላ በዛ ነገር ላይ አትጸናም። የሱ ተቃራኒ ኸይሩን ትይዛለህ ማለት ነው። በፊት ጊዜህን በጫት ስትገል የነበረ፣ ብርህን በጫት ስታባክን የነበረ፣ ጊዜህን በኳስ ስትጨርስ የነበረው አሁን ያ ነገር ይወገዳል። በምን ይሆናል? ጊዜህን ቁርአን